عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ከአቡ ሁረይራ ተይዞ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من كان يؤمن بالله واليوم الآخر፣ በአላህና በመጨረሻ ቀን ያመነ ሰው፣ فليقل خيرا أو ليصمت፣ መልካምን ይናገር ወይም ጸጥ ይበል። رواه البخاري ومسلم፣ ቡኻሪና ሙስሊም አውርተውታል። قال ابن عبد البر፣ እብን ዓብድልበር እንዲህ ይላሉ፣ وفي هذه الحديث፣ በዚህ ሐዲት ላይ እኮ آداب وسنة፣ ስነ ስርዓትና ሱና ይገኝበታል። منها፣ ከዛች ውስጥ التأكيد في لزوم الصمت፣ ጸጥ ማለትን ሁልጊዜ መያዝ እንዳለብን፣ وقول الخير أفضل፣ መልካም መናገር ግን የተሻለ ነው፣ من الصمت፣ ዝም ከማለት፣ لأن قول الخير፣ መልካም መናገር እኮ غنيمة፣ ትርፋማነት ነው። والسكوت፣ ጸጥ ማለት ግን سلامة፣ ሰላም እርጋታ አለው። والغنيمة أفضل من السلامة፣ ትርፋማነት ግን ከሰላም የተሻለ ነገር ስለሆነ መልካም መናገር የተሻለ ነው። وقال النووي፣ ኢማሙ ነወዊይ ምን ይላሉ? وأما قول رسول الله صلى الله عليه وسلم፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር እኮ فليقل خيرا أو ليصمت፣ መልካምን ይናገር ወይም ዝም ይበል ያሉበት እኮ معناه፣ ትርጉሙ أنه إذا أراد أن يتكلم፣ ይህ ሰው እኮ መነጋገርን ከፈለገ فإنه ما يتكلم به፣ እሱ የሚናገርበት ነገር خيرا፣ መልካም ሊሆን ይገባል ማለታቸው ነው። محققا يثاب عليه፣ እርግጠኛ ሊሆን ይገባል በዛ በንግግሩ ሊመነዳበት፣ واجبا أو مندوبا፣ ተወዳጅም ይሁን ግዴታ የሚሆንበት ያ የሚናገረው ንግግር ምንዳ ሊያስገኘው ይገባል። فليتكلم፣ ያ ከሆነ ግን ይናገር። وإن لم يظهر له أنه خير يثاب عليه፣ ያ መልካም ነገር አይደለም ብሎ ካሰበና ለሱ ግልጽ ካልሆነለት ለሱ ሚንዳ እንደማይመነዳ ካሰበ فليمسك عن كلامه፣ ከንግግሩ ሊቆጠብ ይገባል ይላሉ። وعن عبد الله بن عمر رضي الله عنهما قال፣ ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደላቸውና አሉ፣ قال رسول الله صلى الله عليه وسلم፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይሉናል፣ من صمت نجا፣ ጸጥ ያለ ዝም ያለ ነፃ ወጣ። رواه الترمذي፣ ኢማሙ ቱርሙዚይ አውርቶታል። وعن سهل بن سعد፣ ከሰህል ብኑ ሰዕድ እንደተወራው ደግሞ عن رسول الله صلى الله عليه وسلم قال፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተይዞ እንደተወራው من يضمن لي፣ ለእኔ እኮ ዋስትና የሰጠኝ ሰው ما بين لحيتيه፣ በሁለት ጺሞች መካከልና وما بين رجليه፣ በሁለት እግሮቹ መካከል።